ሐዋርያቶች በኢየሱስ ስም ነው ያጠመቁት። ኢየሱስ ደግሞ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሏልና ይጋጫል ወይ?
ዝርዝር ነገሩ ዩቲዩብ ውስጥ አለ። ቅድም ባልኳቸው በአማርኛ የወንጌል እውነት ቤተክርስቲያን ብትሉ ይመጣል። በእንግሊዝኛ ዳዊት ፋሲል Ministry ካላችሁ ዩቲዩብ ይመጣል። ከዛ ላይ እንደመጣ ፊት ለፊት ላይ የምታገኙ home በሚለው ውስጥ አምስት ቪዲዮ ምናምን ስታ ብዙ ሰው እዛ ጋር ነው የሚቆመው። Home ከምትለው አጠገብ ደግሞ videos የሚላል መደዳው ቪዲዮዋን ስታየው ከ300 በላይ ቪዲዮዎች አሉ። እዛ ውስጥ በኢየሱስ ስም መጠመቅ ምን ማለት ነው የሚለውን አግኝ። ግን አሁን የጠየቀኝ ጥያቄ ላይ የተሳሳትከውን ነገር ላንሳልህ እና ከዛ ራስህ ታርመዋለህ። ምንድን ያልከው? ሐዋርያቶች በኢየሱስ ስም ነው ያጠመቁት ብለሃል። አሁን ጥቅሱን ስጠኝ። ሐዋርያቶች በኢየሱስ ስም አጠመቁ ወይም በኢየሱስ ስም እናጥምቃችሁ ወይም በኢየሱስ ስም አጠመቁ የሚል አንድ ጥቅስ ፈልገህ ስጠኝ። ከየት አመጣኸው ነው? ሐዋርያት ክርስቲያኖችን በኢየሱስ ስም ያጠምቋቸው ነበር ወይም በኢየሱስ ስም አጠመቋቸው ወይም በኢየሱስ ስም አጠመቁ የሚል አንድ ጥቅስ ከየት አመጣህ? የሌለ የለም። ያለው ኢየሱስ ሐዋርያትን በአብ በወልድ በመንፈስ ቅዱስም አጥምቁ ነው። ማጥመቅ፣ አጥምቁ፣ አጠመቁ ምናምን የሚል ከፈለግ በአብ በመንፈስ ቅዱስም። ተጠማቂዎቹ ግን የታዘዙት ትእዛዝ በኢየሱስ ስም ተጠመቁ ነው። ስለዚህ ተጠማቂዎቹ ሲጠመቁ አዎ እየጠሩ የተጠመቁት የኢየሱስን ስም፣ ሐዋርያት ግን የኢየሱስን ስም እየጠሩ ያጠመቁበት ቦታ የለም። ሐዋርያትማ በማን ስም እንደሚያጠምቁ ጌታ ነግሯቸዋል። ይሄ አይጠፋቸው። አንተ ጋር ግን መጥተው የሚሉ ምንድን እነሱ በማን ስም እንደሚያጠምቁ ማለት በጥምቀት ሰዓት የማንን ስም እንደሚጠሩ እነሱን አትነግራቸውም፣ ያውቃል። አንተ ግን ስትጠመቅ የምትጠራው ስም ይነገርሃል። እኔም ሳጠምቅ እንደዛው እኔ በማን ስም እንደማጠምቅ አውቃለሁ። በአባት በልጁና በቅዱሱ መንፈስ ስም ነው፣ በስላሴ ስም። አንተን ግን መጥቼ በኢየሱስ ስም ተጠመቅ ኃጢአት እንዲሰረይ በኢየሱስ ስም ላጥምቅ አላልኩም። በኢየሱስ ስም አጠመቁ የሚል የለም። በኢየሱስ ስም እናጥምቅ የለም። ለአንተ የተሰጠ ትእዛዝ፣ ለተጠማቂው የሚሰጠው ትእዛዝ በኢየሱስ ስም ተጠመቅ ምን ማለት ነው? በጥምቀት ሰዓት የምትጠራው ስም ማለት ነው። ሳጠምቅ ይህን ስም እየጠራ ቀላል ማብራሪያ ልስጥ። ሐዋርያት ሥራ ላይ አንድ ሰው በኢየሱስ ስም ሲጠመቅ ላሳይ። ሳውል ወይም ጳውሎስ ምን አለው? ሐናንያ ተነሳ፣ ስለምን ትዘገያለህ? ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ። ሐዋርያት በኢየሱስ ስም ያጠምቁ ነበር። አንድ ጥቅስ የለም Bible ውስጥ። ሐዋርያት ያደረጉት ነገር ተጠማቂውን ስሙን እየጠራ ተጠመቅ ማለት በኢየሱስ ስም ተጠመቅ ከኃጢአት ታጠብ። እኛማ በምን እንደምናጠምቅ እናውቃለን። አዛዡ አዞናል በምን እንደምናጠምቅ። ያን ወዳጄ ዝርዝሩን እዛ ላይ ሄዳችሁ እዩ። ጥቅሶች እያጣቀሳችሁ እንደተጻፈው ብቻ። ልማድ መጥፎ ነው። አሁን ሐዋርያቶች ሐዋርያት ምናምን የሚባሉ ቸርቾች ሐዋርያዊ አይደሉም። ሲጀመር ፈጽሞ ሐዋርያዊ አይደሉም። ከተጀመረ መቶ ምናምን ዓመቱ ነው። ሐዋርያት የነበሩት የዛሬ 2000 ዓመት ነው። ስለዚህ ጀማሪውም ሰውዬ የታወቀ ነው። ጳውሎስም አይደለም ጴጥሮስም አይደለም። ፈረንጁን እናውቀዋለን፣ እነሱም ያውቁታል። እንዴት ሐዋርያዊ እንዳሉት አናውቅም።
እግዚአብሔር ይመስገን። እንግዲህ እህታችን መቅደስ ደግሞ ሴቶች በቤተ ክርስቲያን ውስጥ የግድ ጸጉራቸውን መሸፈን አለባቸው ወይ ብላል።
አዎ፣ የሴቶች ጉዳይ ከተነሳ መልስ የምትፈልጉት ከምን ላይ ልመልስላችሁ? ካለው የኦርቶዶክስ ልማድ፣ የሙስሊም ልማድ፣ የፕሮቴስታንት ልማድ ወይስ ከዚህ ቅዱስ መጽሐፍ ልመልስላችሁ? ብዙ ሰዎች በሴቶች ጉዳይ በቤተ ክርስቲያን ስርዓቶች፣ በልሳን ቅድምም ባልኩት በጌታ እራት ስርዓት ላይ መልስ የሚፈልጉት ካለው ልማድ ነው። ማህበረሰቡ፣ ጉባኤው፣ ህዝቡ አብዛኛው ቁጥር የተቀበለውን ነገር እሱን እውቅና እንድንሰጥ ምናምን ነው ሰው የሚፈልግ። እንደዛ ከሆነ የቃሉ አገልጋዮች አይደለንም፣ የድርጅታችን ተቀጣሪዎች ነን ማለት ነው። የምንትስ church ተቀጣሪ ነን የምንሆነው ማለት ነው። እና ከዚህ ከሆነ የምትፈልጉት በአንደኛ ቆሮንቶስ 11 መሰረት የትኛውም ያገባች ሴት በቤተ ክርስቲያን ስትጸልይም በግሏም ስትጸልይም ትንቢትም ስትናገር ራሷን መሸፈን ግዴታ ነው። ግን አንድ ክርስቲያን ሕይወቱን የሚመራው፣ መንፈሳዊ ልምምዱን የሚኖረው በእግዚአብሔር ቃል ነው ብለን ካመንን ደግሞ እኮ እኛ ፕሮቴስታንቶች sola gratia፣ sola fide፣ sola scriptura እንላለን። Sola scriptura ማለት ቃሉ ብቻ፣ መጽሐፍ ቅዱስ ብቻ። ግን የማይመቸን ቦታ ላይ መጽሐፍ ቅዱስ ብቻ አንልም፣ እንጨምራለን፣ በጎን እንሄዳለን። ስለዚህ ውሸት ነው። ፕሮቴስታንቱ sola scriptura መጽሐፍ ቅዱስ ብቻ የሚለው ውሸቱን ነው። የሚመቸውን ይመርጥና ሴት ስነ ስርዓት ተያዝ ስንል ይሄ ምንድን ነው ያን ጊዜ ላሉት ምናምን እያለ ያመልጣል። Sola scriptura ካልክ ጸጋና እምነት የሚለው ላይ ብቻ አይደለም። እያንዳንዷ sola scriptura ነች። የምንመራው በቅዱስ መጽሐፍ ነው። እንደዛ ከሆነ በአንደኛ ቆሮንቶስ 11 ላይ የግሪኩ ሐሳብ ሲታይ ሴት የሚለው ያገባችን ሴት ነው። በመሰረቱ ያንዳንዷ ራስ ያላት ባል ያላት ሴት ለምን የሞተ ሰው የሚያስነሳ ጸጋ ይኖራት? አንደኛ ያ ምንም ሲጸልይ ጉንፋን እንኳን መፈወስ ለማይችለው ባሏ መገዛት አለባት። የምትገዛው ጸጋ ስላላት ስለሌለው ምናምን አለው። እሱ ወንድ ነው፣ አለቀ። እሷ ሴት ነች። በስነ ፍጥረት ውስጥ ይህን እንድታውቁ እወዳለሁ። የሴት ራስ ወንድ፣ የሴት ራስ ክርስቶስ አይደለም። ክርስቶስ የቤተ ክርስቲያን ራስ፣ የሴት ራስ ባሏ ነው። የወንዱ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር እንደሆነ እንድታውቁ እወዳለሁ። አንደኛ ቆሮንቶስ 11 ከ1 ጀምሮ ነው። ስለዚህ ይህንን ነገር ተፈጥሯዊ ነው። በዛ ውስጥ የተቀመጠው ነገር ከዚህ የተነሳ ሴት ከእርሷ በላይ ባለስልጣን የሆነ አካል እንዳለ ታሳውቅ ዘንድ አንድ፣ ሁለተኛ ከመላእክት የተነሳ መላእክት በኢየሱስ ስም ሶስት አራት ሆነን ስንሰበሰብ ማህበር ስንጀምር watch over ያደርጋሉ፣ ይመለከታሉ። በዛን ሰዓት ወንድ ልጅ የእግዚአብሔር ክብር ነውና ራሱን እንዳይሸፍን፣ የእግዚአብሔር ክብር መሸፈን የለበትም፣ ግልጥ ያድርገው። ሴት ግን የወንድ ክብር ስለሆነች የወንዱን ክብር ትሸፋፍን። ሴት እንዲሸፈነች ማለት የኔና የሀብቴን ክብር እየሸፈነች ነው። በዚህ church ውስጥ የዳዊት ክብር አይታይም፣ የሀብቴ ክብር አይታይም፣ የእግዚአብሔር ክብር ብቻ ነው የሚታየው እያለች ነው። እኔም ደግሞ የእግዚአብሔር ክብር ስለሆንኩኝ ወንዱ ራሴን መሸፈን የለብኝም። ከሸፈንኩኝ የእግዚአብሔርን ክብር ሸፍኛለሁ። መንፈሳዊ ዓለም እዛ ጋር ዳዊትና ሀብታሙ ንግስትና ሃኒ ናቸው ያሉት ብሎ አይደለም የሚያውቀው፣ ከመላእክት የተነሳ ነው የሚለው። Watch over ያደርጋሉ። ኤፌሶን ላይ ብዙ ልዩ ልዩ የእግዚአብሔር ጥበብ በቤተ ክርስቲያን በኩል በአየር ላይ ላሉት አለቆች ይገለጣል ይላል። ስለዚህ አንዱ ደግሞ አንዱ mystery ይሄ ነው። ሴት የወንዶችን ክብር መሸፈን አለባት። ሴት የወንድ ክብር ስለሆነች መሸፈን አለባት። ወንድ ደግሞ የእግዚአብሔር ክብር ስለሆነ ክብሩን እንዳይሸፍን ይግለጠው። ባርኔጣ ኮፍያ እያደረጉ church ውስጥ መቆም ወይ ረጅም ፀጉር ጎንጉኖ church ውስጥ መቆም አግባብ አይደለም። ስለዚህ ሴቶች ሲጸልዩ፣ ትንቢት ሲናገሩ ወዘተ አንደኛ እንግዲህ የመሸፈኛው ክርክር ብዙ አይነት ነው። አይ በፀጉሯ ተሸፍነው ነው፣ በጨርቅ ተሸፍነው ነው። እኛ በምንም ይሁን ተሸፍነው ከዛ በኋላ ሴት ራሷን ሳትሸፍን በእግዚአብሔር ፊት መጸለይ ራሱ ነውር ነው ብሏል መጽሐፉ። ችግሩ ምንድን ነው? ፓስተሪት እንትና፣ ነቢይት እንትና፣ ነገ ደግሞ ሐዋርያዊት እንትና እንዲህ እናቴ ለእሑድ በስንት ሺህ ብር ተሰርታ ለቃው ትመጣለች። ምን ነው ጌታ በእሷ እየተጠቀመ አይደለ ብለን ምንዳኘው በምናየው ነው። በተረፈ ሴት ልጅ ራሷ ላይ አንዳች ነገር ሳታስቀምጥ በእግዚአብሔር ፊት እንድትጸልይ መጽሐፍ ቅዱስ አይፈቅድም።
ውስጥ ለመግባት ጴንጤ መሆን አለብኝ?
ነው። ጴንጤ የሚባል የክርስቶስ አካል የለም። ካቶሊክ የሚባል የክርስቶስ አካል እንደው በቁጥር ልውሰድ ካልከው እንደውም ካቶሊክ አካል ሁሉ ሊሆን ይመስላል። እንደው በቁጥር ከሆነ የሚወሰደው ካቶሊክ የሚባል፣ ኦርቶዶክስ የሚባል፣ ፕሮቴስታንት የሚባል፣ ፕሮቴስታንት ውስጥ ደግሞ እንግዲህ በየአይነቱ ባፕቲስት፣ አናባፕቲስት ምናምን የሚባል ነገር ሰማይ አያውቃቸው፣ ሰማይ አያውቀው። ሰማይ የሚያውቀው ምን መሰለ? አንዲት ዓለም አቀፋዊት ሐዋርያዊት የእግዚአብሔር ቤተ ክርስቲያን ነው የሚያውቀው። ሰማይ የሚያውቀው አንዲት ዓለም አቀፋዊት ሐዋርያዊት የክርስቶስ ቤተክርስቲያን ነው የምትታወቀው። ያቺ ቤተክርስቲያን ካቶሊክም አይደለችም፣ ኦርቶዶክስም አይደለም፣ ፕሮቴስታንትም ጴንጤም አይደለም። አሁን ያልኳት ነች። አንዲት ዓለም አቀፋዊት ሐዋርያዊት ቅድስት የክርስቶስ ቤተክርስቲያን ነች። እዛች ዓለም አቀፋዊቷ ቤተክርስቲያን ውስጥ እነማን ናቸው ያሉት ሲባል ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ያመኑ፣ ስለ ኃጢአታቸው መሞቱንና ስለ ጽድቃቸው ወይም መጽደቃቸውን ለማረጋገጥ ከሙታን እንደተነሳ የሚያምኑ ሁሉ እዛ ውስጥ አሉ። ወደ ሰፈር ሲበታተኑ አንዳንዶቹ ካቶሊኮስ ናቸው ያሉት፣ አንዳንዶቹ ኦርቶዶክስ ውስጥ ናቸው ያሉት፣ አንዳንዶቹ ፕሮቴስታንት ውስጥ ነው። ሁሉም ፕሮቴስታንት ውስጥ አይደሉም። ሄኖክ፣ እኛ ፕሮቴስታንት ተብለን እንግዲህ የመደበን ማን መሰለ? ሰው ነው። በቃ ኦርቶዶክስ አባረረችን፣ ውጡ አለችን። ከዛ በኋላ ስንጸልይ ሰዎች ጴንጤ ናቸው፣ ጴንጤ ናቸው አሉ። ጴንጤውም አዎ ጴንጤ ነን ተባባልን ማለት ስም ነው ያወጣ። ካቶሊክ ብሎ ስም ያወጣው ኢየሱስ አይደለም፣ ሰው ነው። በ451። ኦርቶዶክስ ብሎ ስም ያወጣው ሰው ነው፣ ዲዮስቆሮስ የሚባል። ሌሎቹ ደግሞ የጴንጤቆስጤ ልምምድ አሁን የለም፣ ልሳን ያሁኑ ፉገራ ነው የለም የሚሉ አሉ። ሌሎችም ነገሮች የሉም የሚሉ፣ ተቋርጧል ምናምን የሚሉ አሉ። እነሱ ደግሞ አብዛኛውን ቁጥር የያዙ ሲሆኑ ሌላ ነው ስማቸው፣ በብዙ ስም ይጠራል። ስለዚህ ከዛ ከፕሮቴስታንት ክንፍ አንዷ ክንፍ ነች ጴንጤ የምትባል። ጴንጤ በአማርኛ Pentecostals የመንፈስ ቅዱስ እንቅስቃሴ አራማጆች ይባላል። ሌሎች ደግሞ አሉ በየዘርፉ ማለት እና ያው traditionals ምናምን የሚባሉም ደግሞ አሉ። Lutherans የሚባሉ አሉ። ደግሞ የመጨረሻ ደግሞ እያበደ ሲመጣ ደግሞ Charismatics የሚባሉ አሉ። እነሱ ደግሞ ለያዥ ለገራጅ ያስቸግሩ ናቸው የመሰለ በይሄ በቆርቆሮ ላይ የሚሮጡ፣ በጣራ ላይ የሚሮጡ፣ ሶፍት የሚበሉት፣ ዘይት የሚሸጡት እነሱ ማለት charismatic ይባላሉ። Normal አይደሉም። መጽሐፍ ቅዱስ አይዳኛቸውም እነሱ። ስለዚህ አሁን አንድ ላይ ነው የምንወቀጠው እንግዲህ ወንጌላውያንም ጴንጤቆስታውያንም ካሪዝማቲካንም አንድ ላይ ጴንጤ በሚል እየተጠራን እንወቀጣለን። እና እኔ ለምሳሌ charismatic አይደለሁም። እኔ ራሴ ማለት charismatic አይደለሁም። በዚህ በር እያለ እኔ በዚህ በር በግድግዳ እወጣለሁ ብዬ ምቆፍር እብድ አይደለሁም። ስለዚህ እንደዚህ እንደዚህ አለ በየአይነቱ ነው ልላችሁ ነው። ጴንጤ የሚባለው አንዷ ጭራ ነች። እሺ፣ ፕሮቴስታንት ሰፊ በዩቲዩቡ በቲክቶኩ አብረው ነው የሚወቅጡን፣ ከነዚህ ጋር የሚወቅጡን አብረው ነው። እኛ እንደዛ አይደለም። እና ወዳጄ፣ ስለዚህ ፕሮቴስታንት በዛ ዓለም አቀፋዊቷ ቤተ ክርስቲያን ውስጥ ፕሮቴስታንት የሚባል የለም፣ ካቶሊክ የሚባል የለም፣ ኦርቶዶክስ የሚባል የለም። አንዲት ዓለም አቀፋዊት ሐዋርያዊት ቅድስት ቤተ ክርስቲያን ነች። እዛ ውስጥ የሚገቡት ሰዎች በውሃ ጥምቀት ሳይሆን በመንፈስ ቅዱስ ጥምቀት፣ አንደኛ ቆሮንቶስ 12:12፣ አንድ አካል ውስጥ ለመግባት በመንፈስ ቅዱስ ነው የምንጠመቀው። አጥቢያ ቤተ ክርስቲያን ውስጥ ለመሳተፍ ግን የውሃ ጥምቀት ነው የምንጠመቅ። ሰው ነው የሚያጠምቀን። እዛ ውስጥ ግን ክርስቶስ ነው አጥምቆ የሚከት። ኢየሱስ ነው በመንፈስ ቅዱስ የሚያጠምቅ። 10 ፓስተር እጅ ቢጭንብህ በመንፈስ ቅዱስ አትጠመቅም። መሲህ መሆን ያስፈልጋል በመንፈስ ቅዱስ ለማጥመቅ። ዮሐንስ መጥምቁ እኔ በውሃ ነው ማጠምቀው አለ። አየህ፣ church በውሃ ነው የምታጠምቀው፣ ሰው በውሃ ነው የሚያጠምቅ። ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እሱ የማያምኑትን በእሳት አማኞችን በመንፈስ ቅዱስ ያጠምቃቸዋል። በመንፈስ ቅዱስ እና በእሳት፣ በመንፈስ ቅዱስ እሳት ሳይሆን በመንፈስ ቅዱስ በእሳትም፣ ስንዴውን በጎተራ መንፈስ ቅዱስ፣ ገለባውን በእሳት፣ የማያምኑትን በእሳት ያጠምቃቸዋል ብሎ ያስተማረው ሲሆን አንተ ወዳጅ ያቺ ዓለም አቀፏ ቤተ ክርስቲያን ውስጥ በዚህ እምነት የገቡት አሁን እንዳልከው ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ? አንተ ጠያቂ፣ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ ታምናለህ? በፍጹም ልብ ታምናለህ? ለኃጢአትህ እንደሞተ፣ ለባለፈው ለዛሬው ለሚመጣው በደል መተላለፍ ኃጢአት እንደሞተ፣ at one ment atonement፣ ሁሉንም አንድ ጊዜ ማለት እንደሞተልህ አሁን አንተ በእግዚአብሔር ፊት ጻድቅ ሆነህ እንድትቆጠር ከሙታን እንደተነሳ በፍጹም ልብ ታምናለህ? መጽሐፍ እንደሚለው ስለ በደላችን የሞተውን እኛን ስለ ማጽደቅ የተነሳውን ለምናምን እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለ። በልብና አፍ ላይ ነው የተዘጋጀ። በልብህ እግዚአብሔር ኢየሱስን ከሙታን እንዳስነሳው ታምናለህ። በአፍህ ጌታ እንደሆነ ነግረሃል፣ አውርተሃል፣ መስክረሃል። አለቀ። ድናል፣ ድናል። ክር ማስበጠስ አያድንም፣ ክር ማሰር አያጠፋም። ይቺ ዓለም አቀፋይት ውስጥ ያሉ በዚህ አሁን በነገርኩ እምነት የተቆጠሩና የገቡ ሰዎች በየሰፈሩ ሲበተኑ ግማሹ ካቶሊክ ሆኖ እዛ ይቀመጣል፣ ግማሹ ኦርቶዶክስ፣ ግማሹ ፕሮቴስታንት። ጌታ ዛሬ የዳኑ ሰዎች ካቶሊክ ውስጥ አሉ። ወገኔ፣ እኔ እውነትን ያወቅኩት ደህንነትን ያወቅኩት ጴንጤ church መጥቼ፣ እስከ ዛሬም ጴንጤ church በሕይወቴ ዘመን አባል ሆኜ አላውቅም። ከኦርቶዶክስ ወጣሁ፣ እዚሁ ይኸውና እዚህ ጋር አለ። የትም church ውስጥ አባል ሆኜ በሕይወት ዘመኔ ተመዝግቤ አላውቅም። እና እኔ አልዳንኩም እንግዲህ። እና ግማሹ ጴንጤ church ውስጥ ይኖራል፣ ግማሹ እንዴ እኛ እዛው እያለን ነው ከነቀሚሳችን ነው መዳን በኢየሱስ እንደሆነ፣ ሌሎች እንደማያድኑ ኢየሱስ እንደሚያድን እንዴ የምናስጮህንም ማስጮህ የጀመርነው እዛው ከሆነ ነው። ቀሚስን አድርገህ እኮ ነው መዳን በኢየሱስ እንደሆነ ያመን ነው። ጳውሎስንም እንደዛ ነው ያለው። ለመዳን የሚሆነውን ብርሃን የሰዎችን ዓይን ትከፍት ዘንድ knowledge ነው፣ አብርሆት ነው፣ መገለጥ ነው የወንጌል እውቀት። ያንን ማግኘት ነው። ያን አግኝተሃል፣ አለቀ አለቀ። ስለዚህ የምመክርህ እዛ ውስጥ ሆነ የሚሰሙ ካሉ አድን። ያን ወንጌል ስትሰብክ ደግሞ በቦክስ ብለው ሲያስወጡ እኛ ጋና ያው ደባልቆ ጴንጤ ይሉሃል፣ ይመቻቸው፣ አብረን እንቀጥላለን። እንደዚህ ነው። ጴንጤ በመሆን አይዳንም።
ጌታ ይመስገን። ጢሞቴዎስ ላይ ጌታ የእርሱ የሆኑትን ያውቃል ይላል። ስለዚህ ባላችሁበት ሆናችሁ እውነትን ማወቅ አለቀ። አሁን እግዚአብሔር ረድቶን አንዳንድ ስልኮች ይደወላሉ ወደኛ፣ ገዳም ውስጥ ሆነው ይኸው ደብዬ የሚደውሉልን ሰዎች አሉ። ገዳም ውስጥ ሆነው ትምህርታችንን እየሰሙ ተለውጠናል፣ ዝም ብለን መውጣት አልፈለግንም፣ እዛው ሰርተን ነው መውጣት የምንፈልገው የሚሉ አሉ። አሁን ቅድም እንዳልነው ቃለ ዓዋዲ ያሉ ቅዱሳን በሙሉ ወዳጆቻችን ናቸው። በጣም የሚገራርም መረዳት ያላቸው ወንድሞች ናቸው እዛ ያሉት። በዚሁ አጋጣሚ ደግሞ አንድ ነገር እናሳስባቸዋለን። ይህ አሁን charismatic ተብሎ በየቆርቆሮ የሚሮጥ፣ መጽሐፍ ቅዱስ እየቀደደ የሚበላ፣ በሴቶች ላይ የሚረማመድ እንደዚህ አይነት ሰዎች ጋራ እምነታችን አንድ አይነት የለንበት።
አንድ አይደለንም፣ የለንበት። እኛ እንዲህ አይነት ሃይማኖት የለንም
ፈጽሞ። ይህንን ነገር በደንብ ዴቪዬ
የለንበትም። ይሄ ከኦርቶዶክስ የምትወጡ፣ ከሆነ ሃይማኖት የምትወጡ ሰዎች ወደ ፕሮቴስታንቱ ስትመጡ እነዚህ charismatic የሚባሉ እብዶች አሉ። ወንጌልን ለማጥፋት በመላ ምድሪቱ የተዘሩ፣ በቲክቶክ ላይ ገና አንድ ጸሎት ሳይጸልይ ከስር ሶስት የባንክ account የሚጽፍ አይን አውጣዎች፣ ስራ ፈቶች፣ ወይ በቀለም ተምረው ያችን የወር ደሞዝ መብላት ያቃታቸው፣ ወይ የሆነ ሙያ skill business ውስጥ ገብተው ብር መያዝ ያቃታቸው፣ ሀብት ማከማቸት ያቃታቸው ሰነፎች፣ እጃቸው ለስላሳ፣ ጸጉራቸው ጎፈር፣ ይኸውልህ ጎፈሬ ከሆነ አገልጋይ ራቅ። ከማን ነው የተማረ? ለወንድ ጸጉሩን በማሳደግ ነውር ነው እያለ ከማን ነው የተማረ? ጴጥሮስ ነው ጳውሎስ ነው? ክብ አድርጎ አራት ማዕዘን አድርጎ የመጣ በቃ ፋሽን ነው፣ ፋሽን ነው። ነገ አንዱ በጎን ካረገ ያደርጉታል ማለት ነው። ወይ ነገ ይተኮሳል፣ አንዱ ይተኮሱታል። የትኛው ሐዋርያ እንደዚህ አይነት ጨዋታ ውስጥ አልነበሩም? እንደ አንበሳ ነገ እሑድ በአንበሳ ልትበላ በምትችልበት ሃይማኖት፣ በእሳት ልትቃጠል በምትችልበት ሃይማኖት ውስጥ እንደዚህ አይነት ቀላል ነበር። ስለዚህ አንደኛ እኛ ሃይማኖታችን ከነዚህ ሰዎች ጋር አንድ አይደለም እንድታውቁልን። ወገን ይኸውልህ እኛ ከኦርቶዶክሶች ጋር ያለንን ልዩነት ብቆጥርልህ ሶስት ወይም አራት አይሞላም። የኢየሱስ አማላጅነት ነው። እናንብ ካሉ መጽሐፋቸውን እንደሚያማልድ እነሱም ሊያውቁ ይችላል። ቢያንስ በአሐዱ ወልድከ እግዚእነ ኢየሱስ ብሎ ብዙ ልዩነት የለም ማለት የኢየሱስ አማላጅነት፣ መዳን በጸጋና በእምነት ነው። እሱንም መምህሮቻቸው ሲያስተምሩ እየሰማን ነው።
እኛም በስራችን እንድናለን አላልንም እያሉ ነው። ብዙ እኮ ብትቆጥረው እኮ ሰባት አይሞላም። ይሄ እኮ የእብዶቹ ቡድን ልዩነታችን 100 ሊደርስ ነው። ታዲያ እንደውም እዚህ ጋር ኦርቶዶክሱ ይቀርባል እንጂ ወይ እዚህ እንትኑ ሌላው ምንድን ነው traditional Lutheran ምናምን በጣም እኮ ጤናማ ነው። እነዚህኞቹ የጎረምሶቹ የወጣቶቹ በየጣራ የሚሮጡት ኮንፈረንስ ብለው ሰው ላይ እየተሯሯጡ እያሯሯጡ አንዱ አንዱን እያሯሯጠ ጩኸት በጩኸት የሚሆንበት ይሄ የእግዚአብሔር ቤት ነው አይደለም? የዱርዬ ቤት እንኳን ነው። እማዝነው ግን እዛ ቦታ ላይ የምትገኙ ሰዎች አሉ። መልእክት ነገረኝ የምትሉ አለ። ስለዚህ take care። በሃይማኖትም አንድ አይደለንም። እነሱ በሚገኙበት በእነሱ ጉባኤም ክብራችን አትተባበር። ሌላ ሃይማኖት ነው፣ ባዕድ እምነት ነው፣ እንግዳ እምነት ነው፣ መናፍቅነት ነው፣ ኑፋቄ ነው። ተጠንቀቋቸው። በስልክ እየደወለ በዚህ account አስገብ የሚል የእግዚአብሔር አገልጋይ አይደለም። ሶስት ትንቢት ሲናገር አንዱ በአጋጣሚ ስለገጠመለት የእግዚአብሔር ሰው ነው እንዳትይ። ክርስትና ጽድት ያለ ብቸኛ የሰማይ ሃይማኖት ነው፣ የአብ ሃይማኖት ነው። ሃይማኖቴን ብሎ ራእይ ላይ ተናገረን። የዚህ ቅዱስ አምላክ የዚህ ኃያል አምላክ ሃይማኖት እንደዚህ አይነት ጎረምሶች ገብተው ቢዝነስ የሚሰሩበት አይደለም። እነዚህ ሰዎች ተደራጅተው ሙያ ውስጥ መግባት ነው ያለባቸው፣ ወይ ወደሆነ ነገር መሰማራት ነው ያለባቸው። ነገ በወንጌል አብያተ ክርስቲያናት ላይ መከራና ስደት የሚያመጡ ናቸው እነዚህ። እግዚአብሔር ቀኑን ክፉ አያድርግብን፣ አገሩን ሰላም ያርግልን፣ ሁሉን ነገር በስርዓት በቁጥጥር ያደርግልን፣ በጸጥታ በዝግታ መኖር እንድንችል። አጉል ዘመን፣ ጠባብ ዘመን፣ ክፉ ዘመን ቢመጣ እነዚህ አይነት ሰዎች ያስበሉናል፣ ያስበሉናል። ሁሉም እያሯሯጠ እንደነሱ እየቆጠረ ነው ሁላችንን የሚያሯሩጠን፣ የሚያከብረን የሚፈራን የለም። እና ወደ እነሱ እንዳትተባበሩ አትሂዱ። የፈለገ ነገር ቢሏችሁ 5 ሳንቲም አትስጡ፣ ሌቦች ናቸው። አንድ እሱ ነው። ለወንዶች ደግሞ የምመክረው ብዙም እንትን አይደለም፣ እንደው አበዛው እንዳትሉ እንጂ እናንተ ደግሞ በሴት አገልጋይ እጅ የምታስጭኑ ፓስተር ብትሆን ነቢይ ብትሆን ወንድ ልጅ ሴት ልጅ እጅ ጭናበት አይጸለይለት። ይስሐቅ እንኳን ልጅ ቢሆን አብርሃም ነው የሚጭንበት። እንደው የያዕቆብ ልጆች ቢኖሩ እንኳን ሚስቶቹ ብዙ ቢሆኑም እንኳን አባት ነው የሚጭነው። ነቢይት ነች፣ ፓስተሪት ነች፣ ምናምኒት ነች ብላችሁ ወንድ ልጅ ተንበርክኮ ሴት ልጅ ቆማ እጅ አትጭን። እናንተም ትንሽ ወንዱ ነው። በቃ የእግዚአብሔርን ቤተክርስቲያን መልክ አምጡ። በየሰፈሩ ቀልዱ በዝቷል ለማለት ነው። ባለማወቅ ሊሆን ይችላል፣ በየዋህነት ሊሆን ይችላል። ግን ቢያንስ እንማማር ሰው መንቃትና ማስተካከል አለ። እልክ ጥሩ አይደለም ለማለት።